ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ሞባይላችን ላይ ከምናገኘው hardware part ውስጥ አንዱን ስለ mic ሆና ማለትም እንግዲህ ስለ mic አንድ ባንድ የምናየው ይሆናል። Mic ምን ያህል ጥቅም አለው ስልካችን ላይ፣ ሲቀጥል ደግሞ ሲበላሽ ምን ያህል ችግሮች ያጋጥመዋል፣ በተጨማሪም እንዴት አድርገን ማስተካከል እንደምንችል እንግዲህ hardware part ላይ የምናየው ነው ማለት ነው። ምክንያቱም ስልካችን ሁለት part ኦች ያሉት hardware part እና software part አለው ማለት ነው። Software part ምንድነው እንግዲህ system part ኡን የያዘ ነው። Hardware የምንለው ደግሞ ስልካችን ላይ የምናገኛቸው like እንደ ቻርጀር ቦታ፣ እንደ ሲም ቦታ፣ እንደ memory ቦታ፣ speaker፣ mic ምን ጨምሮ የያዙት hardware part የምንላቸው ነው ማለት ነው። ስለዚህ አንዱን እንግዲህ ስለ mic ዛሬ የምናየው ነው ማለት ነው። ለቻናሉ አዲስ ሆናችሁ ልጆች subscribe ማድረጋችሁን አትርሱ። ቪዲዮ አይታችሁ ከወደዳችሁ like፣ comment ማድረጋችሁ እንደዛም አትርሱ ማለት ነው። በቀጥታ ወደ ቪዲዮ ልግባ። ስልካችን ላይ እንግዲህ mic አለ። Mic ምንድን ነው ጥቅሙ የሚለውን መጀመሪያ ስንይ mic ምንድን ነው ጥቅሙ? Mic input device ነው። Input device ነው ማለት ድምጻችንን የሚቀበል ነው። የእኛ ድምፅ ተቀብሎ ወደ ሌላኛው ሰውዬ የሚያስተላልፍ ነው። የ mic ጥቅም ይሄን ይመስላል። Mic ማለት እንግዲህ በአጠቃላይ እኛ የምናወራው ድምፅ ለዛኛው ሰውዬ የሚያስተላልፍ ይሆናል ማለት ነው። ስለዚህ mic ይሄን ስራ ሲሰራ ሲበላሽ ደግሞ ሊያጋጥም የሚችለው ደግሞ የራሱ ችግሮች አሉት። Mic ሲበላሽ የሚያጋጥሙት የተለያዩ ሶስት ችግሮች አሉበት ማለት ነው። እነዚህ ችግሮች እንግዲህ አንድ ባንድ እንነጋገር። አንደኛው የ mic ብልሽት የምንለው እኛ የምናወራው ድምፅ ለዛኛው ሰውዬ አይሰማም ማለት ነው። ስለዚህ እኛ የምናወራው ድምፅ ለዛኛው ሰውዬ የማይሰማ ከሆነ የ mic ችግር አለበት ማለት ነው። ይህ አንደኛው ብልሽት ነው። ሁለተኛው ብልሽት ደግሞ ብለን የምንይዘው ደግሞ እኛ የምናወራው ድምፅ ለዛኛው ሰውዬ ይሰማል፣ ግን እንደ በፊቱ አይደለም። ይሄ ማለት ድምፁ ወይ ያንሳል፣ ወይ ደግሞ ድምፁ ይነፋነፋል፣ ወይ ደግሞ ድምፁ ጥራት የለውም። ለምሳሌ እኛ የምናወራው ድምፅ ለዛኛው ሰውዬ የተሰማ ግን ድምፁ በደንብ አይሰማም ለሰውዬው፣ ድምፅ ይርቃል ወይ ደግሞ ድምፅ ያንሳል የሚለውን አይነት case ከሆነ ይሄ ሁለተኛው ችግር ነው ማለት ነው። ወይም ደግሞ እኛ የምናወራው ድምፅ ለዛኛው ሰውዬ ይሰማል፣ ግን ድምፁ ይቆራረጣል። ድምፁ የተቆራረጠ የተቆራረጠ ነው ለዛኛው ሰውዬ የሚሰማው። ወይም ደግሞ እኛ የምናወራው ድምፅ ለዛኛው ሰውዬ ይሰማል፣ ግን ድምፁ ይነፋነፋል፣ ጥራት የለውም ማለት ነው በአጠቃላይ። ስለዚህ ሁለተኛው ችግር የጥራት መጉደል ወይ ደግሞ በትክክል ወደዛኛው ሰውዬ ያለማሰማት ሁለተኛው የ mic ችግር አድርገን እንወስዳለን ማለት ነው። ሶስተኛው የ mic ችግር አድርገን የምንይዘው ማስተጋባት ነው። Voice echo ይባላል። ማስተጋባት የምንለው የራሳችንን ድምፅ ራሳችን መልሰን የምንሰማ ከሆነ ማለት ነው። እኛው እናወራለን፣ መልሰን ደግሞ የራሳችንን ድምፅ ራሳችንን መልሰን የምንሰማ ማለት ነው። እነዚህ ሶስት እንግዲህ በአጠቃላይ የ mic ችግሮች ናቸው ማለት ነው። ስለዚህ አንድ ሰው መጥቶ እኛ ጋር ከነዚህ ከሶስቱ እንግዲህ አንዱ ችግር የሚነግረን፣ እነዚህ ከሶስት ችግሮች ውስጥ አንዱ ሲነግረን ችግሩ እንግዲህ የ mic መሆኑን በቀላሉ እኛ ማወቅ እንችላለን ማለት ነው። እሺ፣ ስልካችን ላይ እንግዲህ mic የምናገኘው የት አካባቢ ነው? Location ወይ ደግሞ ቦታው የት አካባቢ እንደምናገኝ እንግዲህ እንመልከት። ሁሉም እቃዎች ስልካችን ላይ የሚቀመጡበት ቦታ አላቸው፣ የራሳቸው የሆነ ቦታ። Mic በተለይ ደግሞ በጣም ቀላል ነው ቦታው ከስር ነው የምናገኘው። Mic የምናገኝበት ቦታ ስልካችን ቀጥታ እንደዚህ ሆኖ ሲገኝ ቀጥታ የ mic ኣችን እዚህ ከታች እዚች ጋር ቀዳዳዋ፣ እዚህ የምንመለከታት ቀዳዳዋ የ mic ኡን ቦታ በቀላሉ ለማወቅ የምትጠቁመን ቦታ ዞሮ ዞሮ ማለት ነው። ስለዚህ እኛ ድምጻችን በዚህ በኩል ነው ቀጥታ ወደ mic ኡ መሄድ የሚችለው ማለት ነው። ስለዚህ እዚህ ጋር ከታች እናገኛታለን። ትንንሽ የስልኮች ላይ እዚህ ጋር እንደምትመለከቱትም እዚች button ስልክ ላይ እዚች ጋር ቀዳዳዋ አለች ማለት ነው። ስለዚህ እቺ እንግዲህ mic ኡ ያለበትን ቦታ በቀላሉ የምናውቀው ይሆናል ማለት ነው። እዚች ጋር ቀዳዳዋ ማለት ነው። Mic ኦቹን እንግዲህ ደግሞ ስልኮቹን ተፈተው እዚህ ጋር ላሳያችሁ። Mic ኦች የተለያዩ ናቸው። በነገራችን ላይ እዚህ ጋር የምናገኛቸው ለምሳሌ አንደኛው mic ቻይና ስልኮች ላይ የምናገኘው፣ አንዳንድ touch ሞባይሎች ላይ የምናገኘዋለን ማለት ነው። ኮፒ ስልኮች ላይ የምናገኘዋለን። ነገር ግን ብዛት ቻይና ስልኮች ላይ የምናገኘው mic ነው። ይሄው እና እዚህ ጋር ይሄ ነው mic ኡ። እዚህ ጋር ቀጥታ mic የምንለው እቺ ነች ማለት ነው። ስለዚህ እኛ ድምጽ ወደዛኛው ሰው የምታስተላልፍልን እንግዲህ እቺ ነች። እቺ mic የምንላት ቻይና mic የምንላት እቺኛው mic ነች ማለት ነው። ስለዚህ ቀጥታ እዚህ ጋር ቦርዱ እንደምትመለከቱት እዚህ ጋር ተበይዳ እናገኛታለን ማለት ነው። ስለዚህ የ mic ችግር እንግዲህ ሲሆን እችን mic ነው የምንቀይራት ማለት ነው። ዞሮ ዞሮ ማለት ነው። ቦታዋ አንዳንድ ቦርዶች ላይ ደግሞ እንደዚህ ስናገኛቸው እንደዚያ ስልኮች ላይ ደግሞ ይኸው እዚህ ጋር እንደምትመለከቱት ተጽፎ እናገኘዋለን። እዚህ ጋር mic የምትል ጽሁፍ ይኖራታል ማለት ነው። እዚህ ጋር እንደምታዩት ቀረብ ላድርግላችሁና ይኸው እንደምትመለከቱት mic የሚል ጽሁፍ አላት። Positive እና negative እዚህ ጋር አስቀምጦታል ዞሮ ዞሮም። ስለዚህ የ mic ኡ ቦታ ይኸው እዚህ ጋር location ኡ ማለት ነው ደግሞ ቦታው ነው። አንዳንድ ጊዜ ምናልባት ተነቅሎ እንኳን ከመጣ የቱ ጋር ነው የምንገጥመው ቦታው እንዲህ ማወቅ እንችላለን ከተባለ እንኳን ይኸው እዚህ ጋር እንደዚህ በቀላሉ ቦታውን ማወቅም ይቻላል እና በጣም ቀላል ነው፣ አይከብድም ማለት ነው። ይህ እንግዲህ አንደኛው mic ይሄንን ይመስላል ማለት ነው። ሁለተኛው mic ደግሞ ልናገኝ የምንችለው ደግሞ ምን አይነት mic ነው? ብዙ ጊዜ touch ሞባይል ላይ ነው የምናገኘው። ነገር ግን አንዳንድ button ስልኮች ላይ የምናገኘው፣ አንዳንድ ኖኪያ ስልኮች ላይ ይገኛል። ግን በአብላጫው ወይ ደግሞ ብዛት touch ሞባይሎች ላይ የምናገኘው ነው። በነገራችን ላይ እዚህ ጋር እንደምትመለከቱት እቹትና ከጎን እቺ ክቧ mic ነች፣ ተለጣፊ mic ነች ማለት ነው። እዚህ ጋር ክብ ተለጣፊ mic እዚህ ጋር እንደምትመለከቷት ይኸው ክብ mic ነች። እቺ mic በማሞቂያችን አሙቀን ነው የምንቀይራት። ቅባት ምናምን paste ሳንጠቀም፣ ያለ ቅባት፣ ቅባት ሊያበላሻ ስለሚችል ቅባት ሳንጠቀም እንዲሁ በደረቁ ቀጥታ እቺ mic አንስተናት የምንቀይር ይሆናል ማለት ነው ዞሮ ዞሮ። ስለዚህ እቺ ክብ mic ነች። እቺ ክብ mic እንግዲህ ስትነቀል ቦታውን ደግሞ እዚህ ጋር ይኸው የተነሳው ስልክ ላይ ደግሞ ላሳያችሁ። ይኸውና እዚህ ጋር እንደምትመለከቱት ይሄን ይመስላል ቦታዋ፣ ማለትም እግሯ መሀል እግር፣ አንድ center እግር፣ መሀል እግር አላት። አንድ እግር ደግሞ ዳረኛ እግር እዚህ ጋር ይኸው ክብ እግር አለው ማለት ነው ዞሮ ዞሮ። እሺ፣ እዚህ ጋር እንደምንመለከተው የመሀለኛው እግር positive እግር ነች። የዳረኛው እግር ደግሞ negative እግር ነች ዞሮ ዞሮ ማለት ነው። ስለዚህ እዚህ ጋር የምናገኘው ክብ ተለጣፊው mic ነው። እዚህ ጋር already mic ኡ የለም። Mic ኡ እዚህኛው ላይ እንደምናየው የዚህኛው ስልክ ላይ እቹትና እቺ mic ነች። ሁለተኛ mic ብዙ ጊዜ touch ሞባይሎች ላይ የምናገኘው የ mic አይነት ነው ማለት ነው። ስለዚህ ይሄ ደግሞ የ mic ኡ ቦታ ነው። ስለዚህ ቀጥታ ስልካችን ላይ ተነቅሎ ሲመጣ እዚህ አካባቢ መሆኑን በቀላሉ አውቀን እዚህኛው ላይ mic ኣችንን መግጠም ወይ ደግሞ መቀየር እንችላለን ማለት ነው። ሌላኛው የ mic አይነት አራት ማዕዘን mic ነው። አራት ማዕዘን mic ኦች የተለያዩ አይነት mic ኦች ናቸው። አራት ማዕዘን mic ኦች የምናገኛቸው መጀመሪያ እስቲ ብዛት አሁን በዚህ ጊዜ የምናገኛቸው አራት ማዕዘን mic ኦች የምንላቸው እቺ እዚህ ጋር የምታዩት እቺ ትንጥዬዋ mic ነች። ይኸው እዚች ጋር እቺ ነች mic ኳ። ይኸው እዚች ጋር እቺ ነች። እቺ mic ሁለት እግር አላት በአጠቃላይ እቺኛዋ mic እና እቺ ነች። እንግዲህ እኛ ድምጽ ወደዛኛው ሰው የምታስተላልፈው እዚህ touch ሞባይሎች የምናገኘው በተለይ ደግሞ በአሁን ስልኮች ላይ ብዛት ተገጥማ የምናገኛት mic ነች። እቺ ትንሽዋ mic። እቺ mic ተነቅላ የምናገኝበት ቦታ ደግሞ ይኸው እዚህ ጋር እንደምትመለከቱት ይኸው እዚህ ጋር ዳር ዳር ሁለት እግር አላት። ክቡ ደግሞ እዚህ ጋር ደግሞ already ground የምንለው እዚህ ጋር አለ። ስለዚህ ይኸው እዚህ ጋር እንደምንመለከተው ሁለት እግር mic ነች። እቺ አራት ማዕዘን mic የምንላት አንደኛው የ mic አይነት ነው። ሁለተኛው ደግሞ እንግዲህ አሁንም እዚህ ጋር አራት ማዕዘን ሆኖ በዚህም መልክ አለ። ይኸው እዚህ ጋር የምትመለከቱትም ይኸው እዚህ ጋር የምንመለከተው ይህም አራት ማዕዘን mic ነው። ትንሽ ከቀደሙ ካያችሁ ተለቅ ያለ ነው፣ በ size ተለቅ ይላል። ቀላው ላይ ትንሽ ቀዳዳ ነገር አለችው። ይኸው እዚህ ጋር አራት ማዕዘን mic ነው። ይሄኛውም ግን ተለቅ ያለ mic ነው። ይሄ አራት እግር አለው ሲነቀል። ይሄኛው የ mic ኡ እግሮቹ በአጠቃላይ ሲነቀሉ ስንት እግር እናገኛቸዋለን? አራት እግር እናገኛለን ማለት ነው። ይሄ የተነቀለበትን ቦታ ደግሞ ይኸው እዚህ ጋር ላሳያችሁ። ይኸው እዚህኛው ስልክ ላይ ይኸውና አንድ፣ ሁለት፣ ሶስት፣ አራት እግሮች አሉት። ይኸው እዚህ ጋር እንደምትመለከቱት አራቱ እንግዲህ የ mic ኡ ቦታዎቹ ናቸው። እዚህ ጋር የተነቀለበትን ቦታ የሚጠቁመን ነው ዞሮ ዞሮ። ስለዚህ እዚህኛው ስልክ ላይ mic ኡ የለም፣ የሚገጠመው እዚህ ጋር ነው ማለት ነው። እዚህኛው ላይ ደግሞ already mic ኡ አለ። ይሄ ድጋሚ ሆኖ ይሄኛው አራት ማዕዘን mic ሆኖ ደግሞ ሌላም አይነት አለ። ይኸው እዚህኛው ስልክ ላይ የምትመለከቱት ይሄኛው mic አይነት አለ ማለት ነው። ይሄኛው mic ደግሞ ከላይ ቀዳዳ ነገር ምልክት የለችውም። ነገር ግን ይሄኛው mic ደግሞ ባለ አምስት እግር mic ነው ማለት ነው። ይሄኛው mic አጠቃላይ ስንት እግር ይኖረዋል? አምስት እግር mic ነው ይሄኛው። ይሄኛው የተነቀለበትን ቦታ ደግሞ እዚህ ጋር ላሳያችሁ። ይሄውና እዚህ ጋር ይሄው እንደምትመለከቱት በወዲህ በኩል ላይ ሶስት እግሮች እናገኛለን። በወዲህ በኩል ደግሞ ሁለት እግሮች እናገኛለን። ይኸው በዚህ በኩል ላይ አንድ፣ ሁለት፣ ሶስት እግር እናገኛለን። በዛ በኩል ደግሞ ሁለት እግሮች እናገኛለን ማለት ነው። ስለዚህ በአጠቃላይ እዚህ ጋር አምስት እግር mic ነው እዚህ ጋር ያለው። የዚህኛው ላይ እንግዲህ የነበረው mic ይኸው እዚህ ጋር የምናገኘው እችኛዋ mic ነች ማለት ነው ዞሮ ዞሮ። ስለዚህ እነዚህ አራት ማዕዘን mic ኦች በአጠቃላይ ሶስት አይነት ነው ያሳየኋችሁ። እዚህ ጋር ይሄኛው ባለ አምስት እግር mic ነው ያሳየኋችሁ። እዚህ ጋር ደግሞ ባለ አራት እግር mic ነው ያሳየኋችሁ። እዚህ ጋር ደግሞ ባለ ሁለት እግር mic ነው ያሳየኋችሁ ማለት ነው። ቦታቸው እንግዲህ ድጋሚ እዚህ ጋር ለማየት ይኸው እዚህ ጋር እንደምትመለከቱት ሁለት እግር ቦታ ነው እዚህ ጋር ያለው፣ ባለ ሁለት እግር mic ማለት ነው። እንደገና እዚህኛው ላይ ደግሞ ስትመለከቱ ደግሞ እዚህ ጋር ባለ አራት እግር ነው ቦታው እዚህ ጋር እና ባለ አራት እግር mic ነው እዚህ ጋር የሚገጠመው ማለት ነው። እንደገና ደግሞ እዚህኛው ላይ ደግሞ የምንመለከተው ደግሞ ባለ አምስት እግር mic ነው የሚገጠመው ማለት ነው።